እኔ ስልም ይታረጋለህ፣ አንሳው ስልህ ታነሳለህ። ከኔ ጋር አይደል እንዴ የምታወራው? እየሰማሁህ ነው በነፃነት። የመጀመሪያ የተሳሳትከውን ነገር ላርም። የመጀመሪያው ነገር መሰለህ የአቤሴሎምን ነገር አታውቅም። የመጀመሪያው ታሪክ ትዕማር የምትባል እህት ነበረች እና አምኖን የሚባል ታላቅ የዳዊት ታላቅየው ልጅ ወይም የመንበሩ ወራሽ ተብሎ የሚታሰበው ልጅ አምኖን የሚባል በእሷ ፍቅር ወደቀና ወንድም ከእህቱ ጋር በፍቅር ሊወድቅበት በማይገባ ነውረኛ ፍቅር ወደቀ። ስለዚህ አመመኝ ብሎ ትዕማር ቂጣ ጋግራ አምጥታ ታብላኝ ብሎ ያዛት፣ አስነወራት፣ ደፈራት። ማን servant mute አድርጉት፣ አትክፈቱ እንትናችሁ። ደፈራት እና ሲደፍራት ይሄ አምኖን የሚባል ሰው ይህችን ሴት መድፈሩ በሙሴ ሕግ የሚያስወግረው ነበር። ምክንያቱም ሴትን የደፈረ፣ የጨዎችን ሴት የደፈረ የሙሴ በሕጉ እንደዚህ አይነት ሕገ ወጥ የሆነ ሰው እንዲገደል በሕጉ ደንግጓል። ንጉስ ዳዊትም ሆነ የትኛውም እስራኤላዊ በሙሴ ሕግ የመተዳደር የመገዛት ግዴታ አለበት። ምክንያቱም ሕጉን በሲና ተራራ ለእግዚአብሔር ነው ለሕዝበ እስራኤሉ የሰጣቸው። ጀርሚ፣ የትኛው ጀርሚ ነህ? አንድ ቁጥር የምጽፈው የኛው ጀርሚ ከሆንክ ዋትስአፕ ላይ ምልክት ስጠኝ። እና የሙሴ ሕግ ነው የተጣሰው አምኖን እህቱ ትዕማርን በመበደሉ ወይም በመድፈሩ። ታዲያ አቢሴሎም ታናሽ እህቱ የተደፈረችበት አቢሴሎም ፍትህ ጥየቃ ንጉስ ዳዊት ጋር ይሄዳል። ንጉስ ዳዊት ጋር ይሄዳል። ዳዊት ታላቅ ልጁ ወይም የመንበሩ ወራሽ በሱ ምትክ የሚነግስ ታላቅ በኩር ልጁ ስለነበረ አምኖን የእግዚአብሔርን ሕግ ይተላለፋል። ማን? ንጉስ ዳዊት። ሕጉ ተፈጻሚ ሊሆንበት ሲገባ እሱ ግን የራሱ ልጅ ስለሆነ የእግዚአብሔርን ሕግ የሙሴን ሕግ በዚህ ልጁ ላይ እንዳይፈጸም ያደርጋል። ፍትህን ያጣ አቢሴሎም የአባቱ ጠላት ይሆናል። ለምን? እዚህ ጋር ጠላት ያደረገው አቢሴሎም ጠላት ስለሆነ ልክ ነው እያልኩ አይደለም። ጠላት ያደረገው ግን ምን መሰለ? ሕግ መጣሱ፣ እህቱ መደፈሩ። አንድ ነገር ልጠይቅ እስቲ ወንድሜ፣ አቢሴሎም እንደ አንድ ታላቅ ወንድም ለእህቱ መብት እንደሚከራከር አንድ ታላቅ ወንድም አቢሴሎም ትክክል ነው ስህተተኛ ነው ብለህ ታስባለህ? እስቲ ልጠይቅ እንደ አንድ ወንድም አንተ እህትህ ብትደፈርና ፍትህ ብታጣ ዝም ብለህ ቁጭ ነው የምትለው ወይስ እንደ አቢሴሎም ጀግና ወንድም ትሆንላታለህ? መልስልኝ።
እንደ አቢሴሎም አልሆንም። ያነሳውበትን context አንድ ነገር አንተ አንተ ብቻ አታውራ።
በፈለከው የእግዚአብሔርን ቃል ያንቦጫረቀው
አንድ ነገር ልንገርህ፣ አንድ ነገር ልጠይቅህ።
የጠየቅኩህን ብቻ መልስና mute አድርግ።
No, no, no፣ አንተ ከእግዚአብሔር ቀጥሎ ቤተክርስቲያን የሚሄደው ዮናታን አክሊሉን ለማየት ነው ብላል።
እሱን መልስልሃለሁ። ቀጥሎ መጀመሪያ የእግዚአብሔር ቃል ስለዋሸህበት እሱን መልስልሃለሁ። ቀጥሎ ልመልስልህ ነው። ይሄኛውን እንጨርስ ብዬ ነው። ስለዚህ እንደ አንድ ወንድም፣ እንደ አንድ ታላቅ ወንድም፣ እህቱ እንደተደፈረችበት ወንድም አቢሴሎም ያደረገው ነገር እንደው የሄደበት መንገድ ልክ ባይሆንም ያደረገው ግን እህቱ ስለተደፈረችበት ለእህቱ ደግሞ ፍትህ ስላጣ ነው። ስለዚህ የዳዊትን ሚስቶች አደባባይ ላይ አስነወራቸው። ይሄ ታሪክ በነገር ላይ የአቢሴሎም መንፈስ የሚባል የለም አዲስ ኪዳን ላይ። አንተ ዝም ብሎ መንፈስ የፕሮቴስታንት አንድ የጴንጤ ልምምድ አንዱ ችግር ይሄ ነው። ከሆነ ከብሉይ ኪዳን ላይ መንፈስ ምናምን እያልክ ታመጣለህ። መጽሐፍ ቅዱስ ላይ ከብሉይ ኪዳን እንደ መንፈስ የተጠቀሱ ሁለት አካላቶች አሉ። አንዷ ኤልዛቤል ናት። ኤልዛቤል የዝሙት መንፈስ ላይዋ ላይ ያለች ሴት ናት። የሐሰተኛ ነቢያቶች መሰብሰቢያ የሆነች መንፈስ ናት። ኤልዛቤልን አሁን አንተ ኤልዛቤልን ትወዳታለህ፣ አቢሴሎምን መንፈስ ትቃወማለህ፣ ኤልዛቤልን ግን ትወዳታለህ። ምክንያቱም የኤልዛቤል መንፈስ ሐሰተኛ ነቢያትን የሚያራባ፣ ሐሰተኛ ነቢያትን የሚወድ መንፈስ ነው። ሐሰተኛ ነቢያቶች ደጋፊ ነህ፣ አገልጋዮች ትላቸዋለህ። ህዝብን የሚጨርሱ፣ ህፃናት፣ ሴቶችን የሚያስነውሩ ነውረኛ አገልጋዮችን ትደግፋለህ። ምክንያቱም አንተ ላይ operate የሚያደርገው የኤልዛቤል መንፈስ ስለሆነ ማለት ነው። የኤልዛቤል መንፈስ ያለባቸው ሰዎች የሐሰተኛ ደባቂዎች ናቸው። ለሐሰተኛ ተከራካሪዎች ናቸው። ሐሰተኞችን የሚያመልኩ እንትን የሚሉ ሰዎች ናቸው። ስለዚህ ኤልዛቤል መንፈስ ያለበትን ወንድም ነህ ማለት ነው አንተ። ስለዚህ ከዚህ መንፈስ ውጣ። የአቢሴሎም የሚባል መንፈስ የለም፣ የቃይን የሚባል መንፈስ የለም። ሁለተኛው መንፈስ በመጽሐፍ ቅዱስ ላይ የተገለጠው የበለዓም መንፈስ ነው። እሱም የሐሰተኛ አስተማሪዎች መንፈስ ነው። በለዓም እንደ ሐሰተኛ አስተማሪ፣ እንደ ሐሰተኛ ምስክር ነው መጽሐፍ ቅዱስ ላይ የሚጠቀሰው። So ይሄ የቃየል መንፈስ ምናምን ያልከው መጽሐፍ ቅዱስን እንደፈለግ ጆሮን ጠምዝዘክ ለራስህ ዓላማ ያዋልክበት ጉዳይ ነው እንጂ ከኔ ህይወት ጋር የሚገናኝ አይደለም። ሌላ ጊዜ የእግዚአብሔር ቃል ታማኝ ሆነ ለመተርጎም ሞክር፣ ለመተርጎም ሞክር። በአቢሴሎም እና በዳዊት መካከል የተነሳው ጣጣ የእግዚአብሔር ሕግ የእግዚአብሔር ቃል ስላልተፈጸመ ነው። የእግዚአብሔርን ቃል ዳዊት ለገዛ ጥቅሙ ስለሻረ ነው። ዳዊትን ወደዋለሁ፣ የኢየሱስ ክርስቶስም አባት ነው። ኢየሱስም የነገሰው በዳዊት ዙፋን ላይ ነው። እኔ ዳዊትን አከብራለሁ፣ የእግዚአብሔር ሰው ነው ዳዊት። ነገር ግን እዛ ቦታ ላይ ዳዊት በትክክል የሙሴን ሕግ እንዲሻር አድርጓል። ምክንያቱም የደፈረ ሴትን የደፈረ፣ የጮኸችን ሴት የደፈረ በሙሴ ሕግ እንዲወገር ያዛል። አምኖን ትዕማር የምትባል እህቱን፣ ታናሽ እህቱን ደፍሮ ዳዊት ያንን ሕግ እንዳይፈጸምበት ንግስናውን ተጠቅሞ ተከላክሎታል። ስለዚህ ይሄ ቃል ትክክል አይደለም። ቀጥሎ ያነሳኸው ዮናታን አክሊሉን፣ ቀጥሎ ያነሳኸው ከእግዚአብሔር ቀጥሎ ዮናታን አክሊሉን ላይ ነው የሄድኩት ብልሃል ብለኸኛል። ልክ ነው። ቪዲዮ አይዋሽ፣ ልክ ነው ያልከው። ከዚህ በፊት ስነግራችሁ እንደነበረ እኔ victim ነኝ፣ ተጠቂ ነኝ፣ የሐሰተኛ አገልጋዮች ተጠቂ ነኝ። ለምሳሌ በ90ዎቹ አካባቢ ላይ HIV ኤድስ ተስፋፍቶ ነበር ኢትዮጵያ ላይ እና አዲስ አበባ ላይ ብትሉ የክልል ከተሞች ላይ በጣም HIV ኤድስ ተስፋፍቶ ነበር እና የሆኑ HIV ኤድስ የያዛቸው ጥቂት group ኦች ከተደበቁበት ወጡና ትውልድ ይዳን በእኛ ይብቃ ብለው በየትምህርት ቤቱ እየዞሩ በየሚዲያው እየዞሩ ራሳቸውን አጋልጠው እኔ HIV ኤድስ ይዞኛል፣ እንዲህ ስላረኩ ነው የያዘኝ፣ ትውልድ ይዳን በእኛ ይብቃ እያሉ ያስተምሩ ነበረ። እነዚህ የሚያስተምሩ ሰዎች HIV ኤድስ ስላልያዛቸው አይደለም የሚያስተምሩት። HIV ኤድስ ይዟቸዋል፣ ግን ምን እያሉ ነው? እኛ ጋር ይብቃ፣ ሌላው HIV ኤድስ አያዘው፣ ሌላው አይታለል፣ ሌላው አይሸወድ ይሉ ነበር። ትውልድ ይዳን በእኛ ይብቃ ይሉ ነበረ። Comment ላይ ትውልድ ይዳን በእኛ ይብቃ በሉ እስቲ ወዳጆቼ። እኔ የሐሰተኛ ነቢያት ተሸዋጅ ነኝ። አንድ ተበይ ነኝ። እድሜ ተበልቷል፣ ልጅነቴ ተበልቷል። ከእግዚአብሔር ቀጥሎ አንተን ፍለጋ ነው የሚሄደው ብዬ በፍቅር እስክነወልል ድረስ እና እሳደብለት ነበር። ለሱ ጥብቅና ቆምለት ነበር። ለእግዚአብሔር ቃል ታማኝ ከመሆን በላይ ለዮናታን አክሊሉ ነበር ታማኝነቴ። የድሮ ቪዲዮቼን ብታይ ዮናታን ተነካ ብዬ ያልተናገርኩት ሰው የለም። ከጓደኞቼ ጋር ሁሉ ተጣልቻለሁ ስለ ዮናታን ስል ማለት ነው። እና እኔ አንዱ ተጠቂ ነኝ። ያየከው ቪዲዮ የመጠቃቴ ውጤት ነው። የቫይረሱ ውጤት ነው። የሐሰተኛ ቫይረስ እንደዛ ነው የሚያስቀባጥረ። ከእግዚአብሔር እኩል ልታደርጋቸው እነዚህን ሐሰተኞች ትጣጣራለህ። ስለዚህ አሁን አቡና ሲናገር መስማት ያለብህ አንዱም አቡና የተሸወደ ሰው ነው። በምን? በሐሰተኛ አገልጋይ እድሜው የተበላ ሰው ነው። ቃል ተገብ የተከዳ ሰው ነው። የሐሰት ትምህርትን ሲጋት የነበረ ሰው ነው። ስለዚህ አቡናን ስትሰማ ማወቅ አለብህ። ትውልድ ይዳን እያልኩ ነው። ትውልድ ይዳን ያሉት ግን HIV ኤድስ የያዛቸው ራሳቸው ሰዎቹ ሌላ ሰው እንዳይዘው በማሰብ ነው። አንደኛ ፊት ለፊት ወጥተው ራሳቸውን ሲያጋልጡ ከነሱ ጋር ማንም ሰው አይተኛም፣ ግብረ ስጋ ግንኙነት አያደርግም። Officially ራሳቸውን አሳይተዋል። ሁለተኛ የህመሙን አስከፊነት በሰውነታቸው ላይ በ experience ኣቸው ላይ ይናገራሉ። እኔ experience ያለኝ ሰው ነኝ። በምን? በሐሰተኛ ነቢያት ትውልድ ይዳን እያልኩ ነው። አዎ ትውልድ ይዳን በምን? በእግዚአብሔር ቃል። አይናችሁን ከግለሰብ አንሱ። አይናችሁን ከነዚህ ዘራፊዎች፣ ነብይ ነኝ ሐዋርያ ነኝ ከሚሉት ዘራፊዎች አንሱ። ለምን? አንዱ የተሸወድኩት እኔ ነኝ። ጊዜን የተበላሁት እኔ ነኝ። አንዱ እኔ ነኝ። እና እየነገርኩ ያሉት ይሄ ነው። ስለዚህ ያየከው ቪዲዮ ልክ ነው። አየህ ምን ያህል ዮናታን ውስጤ እንደነበር አይታል። ከኢየሱስ ፍቅር እኩል የሚታገለኝ የሐሰተኛው አገልጋይ የዮናታን ፍቅር ነበረ። አሁን ግን ልክ እግዚአብሔር ሲጋራዬን ከእጄ እንዳስጣለኝ፣ ጫቴን ከእጄ እንዳስጣለኝ፣ መጠጤን ከእጄ እንዳስጣለኝ ዮናታን የሚባል የተቀባ መርዝን እያደረገ ትውልዱን የሚመርዝ ሐሰተኛ አገልጋይ ከእጄ እንዲወድቅ አድርጓል። ማን? እግዚአብሔር። አሁን ነፃ ነኝ። አሁን ነፃ ነኝ። ከዮናታን ነፃ ነኝ። ከመጠጥም ከእንትንም ነፃ ነኝ። አሁን መናገር ትችላለህ። ለዛ ነው ቪዲዮውን ያየከው። የቀድሞ ቪዲዮ የተሸወድኩበት ቪዲዮ ነው።
እሺ፣ የመጀመሪያው ነገር እስኪ ልጠይቅህ አንተን፣ ያንተ ጸጋ ምንድን ነው? የመጀመሪያው ነገር በአንተ በአዲስ ኪዳን በአንተ ልክ ሙሉ ጊዜውን ቁጭ ብሎ ሰውን በማማትና በመሳደብ የሚያሳልፍ
አላማውም፣ አትሳሳት።
አንድ ነገር ልንገርህ፣ ይኸው አንድ አሁን ልንገርህ። አሁን ለምሳሌ ሐሰተኛ አልክ፣ ሐሰተኛ አልክ።
እያጠራው እየተደማመጠ ማውራት እንችላለን። መወያየት
አንተ ብቻ እኮ ነው እያወራህ ያለው። አንተ ብቻ እኮ የምታወራው፣ mute ታደርግብኛለህ።
እኮ ልጠይቅህ አንዴ፣ እላይ ያለው ወንድም ሰርቫንት አዲስ አንዴ፣ ሐሜት ምን ማለት ነው? አይ ትክክለኛ ያልሆነ ቃል ስትጠቀም ቆም እገባለሁ ጣልቃ፣ ቤቱ የኔ ስለሆነ ማለት ነው። እኔ ስለዚህ
ሐሜት ማለት
ሰርቫንት አዲሱ አትክፈተው፣ እንትንክን አትክፈተው። ሌሎች ሰዎች አሉ፣ በአንተ ቦታ ተካቸዋለህ፣ ትቀራለህ። በቃ ምንም ችግር የለውም። አንድ ሀሳብ ይቀራል፣ ያንተ ሀሳብ ጊዜን ጠብቀን እንደንትና back and forth እናወራለን። ስለዚህ ብሩክ ክፈተው።
ሐሜትና ስድብ ማለት
ሐሜት ምን ማለት ነው? Define አድርግልኝ። ሐሜት ምንድን ነው?
አንደኛ ያ ሰው በሌለበት ውሸት የሆነን ነገር ስለ አንድ ግለሰብ መናገር ማለት ነው። ያልተረጋገጠ ከጥላቻ የሆነ
ተሳስተሃል። አየህ፣ በዚህ እኮ define አድርጋል። ጥሩ ነው define ያደረከው። ስህተተኛ ነህ አንተ። Define ያደረከው ልክ ነው። በዚህ define መሰረት ቆይ ልንገርህ። አሁን define ባደረከው ነገር መሰረት እኔ ሐሜተኛ ልሆን አልችልም። ለምን ለምን በለኝ ልመልስልህ።
ነህ?
ነህ ከማለት ለምን በለኝ፣ ከዛ ነህ ብለህ ታስረዳኛለህ። አንደኛ ነገር የጓዳ ታሪካቸውን አውርቼላቸው አላውቅም። ለምሳሌ ከዚህ በፊት የማውቀው ብዙ ታሪክ አለ። እከሌ እንደዚህ ዘሞተ ብዬ ከትዳር ውጪ አውርቼላቸው አላውቅም። እከሌ እንደዚህ ያደረገ ብዬ አውርቼላቸው አላውቅም። ካልኩ ማስረጃ ታመጣና ትሞግተኛለህ። ማስረጃ ታመጣለህ። እከሌ ዘሞተ ብዬ እንደዚህ ስሙን ጠቅሼ እከሌ ዘሞተ እከሌ እንትን ብዬ የተደበቀ ከሚዲያ ውጭ ያለውን ገበናውን የማንንም ገበና ገልጬ አላውቅም። ሁለተኛ በ social media ላይ በሚያስተላልፉት የሐሰት ትምህርትና ልምምዳቸው በቪዲዮ ማስረጃ ነው። ታውቃለህ የምትለው ሰውዬ ላክልኝና ቪዲዮ አዘጋጅ፣ እድል ሰጣል። ጃኮስ የምትባል ሰውዬ ታውቃለህ ካልክ ላክልኝ guest፣ ከዛ ቪዲዮ አዘጋጅ። እስክገባ ድረስ ገብተህ እንዳትንተባተብ ቪዲዮ አዘጋጅ። ሁለተኛ ደረጃ በአደባባይ ላይ የገለጡትን ትምህርታቸው በቪዲዮ እንደዚህ እያልኩ ነው የምሰራው። ይህ ሐሜት አይደለም። ሐሜት ማለት እነሱ በሌሉበት በሬን ዘግቼ በማያዳምጡበት ሁኔታ ሳወራ ነው።
ለእኔም እድል ስጠኝ። ብዙ እያወራህ ነው።
ልመልስልህ።
በጣም ብዙ እያወራህ እኔ አንድ ሰከንድ አንተ ከዛ cover እያደረክ ነው።
ተከሳሽ
Cover ክሩት ውሸት ነው። የሚድን ሰው የለም፣ ነፃ የሚወጣ ሰው የለም። ጠንቋዮች ናቸው።
ማስረጃ።
ይሄን ቪዲዮ ላይ ሰምቼ አሁን እኔ ቪዲዮ ይሄን ተናግራል አልተናገርክም?
ማስረጃ አምጣ።
ከፓስተር ሶፊ ጋር ስታወራ ባለፈው ላይ
እኮ ማስረጃ አምጣ።
አለ ቪዲዮ የተቀረጸ ካለ አመጣልሃለሁ። ግን
እኮ አምጣ። የተቀረጸ ከየት ነው አንተ ያየከው ታዲያ? አምጣ።
Live ገብቼ ከፓስተር ሶፊ ጋር ስታወራ የሚያስመሰክሩት ውሸት ነው፣ የሚያስመሰክሩት ውሸት ነው። ተፈወስን የሚሉት ውሸት ነው። ጌታን ተቀበልን የሚሉት ውሸት ነው።
አላመጣትም አለ የምትሉ እኔ ለምን እንደምጠይቀኝ ከሳሹ አንተ ነህ፣ ማምጣት ያለብህ አንተ ነህ።
ብለሃል አላልክም?
አምጣ ካለ
እንደዚህ ነው ያስመሰክራሉ አያስመሰክሩም? ውሸት በትክክል ነው።
ካመጣ አምጣ። በቃ የለህም፣ እለፈው በቃ።
እሺ አንድ ነገር ልጠይቅህ። ዮናታን አክሊሉ መልካም ወጣት ላይ ነፃ የሚወጣው ሰው የውሸት ነው የእውነት ነው? ጌታን የሚቀበለው የእውነት ነው የውሸት ነው?
ስለ ዮናታን ልወያይ
ከእስራት የሚፈታው የእውነት ነው የውሸት ነው?
ስለ ዮናታን ልወያይ ስለ ዮናታን አንተ አነሳ እንጂ ዛሬ
በምንድን ነው? ዋና እሱ ነው። ዋና point እሱ ነው። መልካም ወጣት ላይ ሰዎች ካጋንንት ነፃ ይወጣሉ አይወጡም? ከሱስ ይፈታሉ አይፈቱም? ኢየሱስ ክርስቶስን የግል አዳኝ አድርገው ይቀበላሉ አይቀበሉም? ይሄንን መልስልኝ።
Disconnect። ምንም አንተ በስነ ስርዓት መወያየት አትችልም። Servant በጣም እንትን ብለሃል፣ mic መክፈት አብዝተሃል። አንተ claim የምታደርገውን ነገር አንሳ። ከዛ ስጠይቅ በስነ ስርዓት መልስልኝ። እኔ የፈለግኩትን አወራለሁ፣ የምጠየቀውን አልመልስም ብለህ ደግሞ አጉል ጠያቂ ደግሞ ሆናለሁ ብለህ ማይሆን ርዕስ ውስጥ ከገባክ እንደዚህ አወርድሃለሁ።
የማውራት የምፈልገው ነገር ቢኖር
ስለዚህ መሰረት አድርገህ ሌላ ርዕስ ላይ እንዳታወራ። አቡና ተሳዳቢ ነው የሚሉ በጣም ብዙ ወገን
አይ no, no, no፣ እኔ ብዙ ሰዎች የጠየቁትን ነገር አልጠይቅም። እየሰማው ስለነበረ።
አንተ ተሳዳቢ ነው ብለህ ታስባለህ ወይ? ይሄንን መልስልኝ። አንተ ተሳዳቢ ነው አቡና ብለህ ታስባለህ? ስትሳደብ ሰምተኝ ታውቃለህ? እሱን አዎ የምትለኝ ከሆነ ውይይቱን እንቀጥላለን። ምክንያቱም ርዕሰ ጉዳይ ዛሬ ይሳደባሉ የሚሉ ሰዎች
Generally ሰው ላይ መፍረድ አልችልም። እኔ አሁን አንተን እንደዚህ ነብዬ የሆነ ጎራ መመደብ አልችልም።
በቃ ካልመደብከኝ እላይ ያለከው ወንድም ኪንጎ፣ ኪንጎ guest የገባው ልጅ እያስገባዎች ኪንጎ አትሰማም አንተ። እሺ ሰላሙን አንተም እግዚአብሔር ካንተ ጋር አትከፍትም። ጆኒ ጠቅላላ።
አቤት አስቸገርኩ። አንድ ሰው ቢቀድም መንገድ ላይ ስለሆንኩ ልግባና ላውራ።
እሺ ፍቅር፣ ፍቅር፣ ፍቅር አለሙ።
ይሰማል።
እሺ አንተ ሀሳብን መግለጽ ትችላለህ በዚህ በተነሳው ርዕስ ላይ።
ተሳዳቢ ነህ ትላላችሁ። እኔ እስኪ አልክኝ ርዕሱ ይሄ ነው።
አዎ ተሳዳቢ ነው ይላሉ በጣም ብዙ ሰዎች comment ላይ ምናምን ላይ። በጣም እሱ ለሰው ራሱ እኔ አቡናን አውቀዋለሁ የሚባል ሰው ሲያገኙ አረ እሱ ልጅ ተሳዳቢ ነው ምናምን ብለው መሯቸው ይናገራሉ። እና አንተም ከነዚህ ተማራሪዎች መካከል ከሆንክ በእርግጥ እንትን በጣም አንዳንድ ሰዎች ጥላቻ ነው ያለባቸው። ለምሳሌ ሶፎንያስ ጋር ሰሞኑን በገባውበት ቪዲዮ ላይ የሚሰድቡት እኔን ነው። Comment ላይ ዩቲዩብ ላይ post ተደርጎ ሳይ comment ላይ አቡና ተሳዳቢ ነው ይላሉ። እየተሰደብኩ እኔ ነኝ ተሳዳቢ፣ እኔን ነው የሚሰድቡኝ። የሚጻፈው comment ላይ ግን ይሄ ልጅ አቡና የሚሉት ልጅ ተሳዳቢ ነው ነው የሚሉት እና ምን አይነት ድግምት ምን አይነት መተት እንደተደረገባቸው አላውቅም። እየተሰደብኩ እኔ ተሳዳቢ የምመስላችሁ ሰዎች ማለት ነው። እና ይሄ መተት ነው፣ ድግምት ነው። በእውነት ከዚህ ስርዓት ነፃ መውጣት አለባችሁ፣ እንዲህ ሰው ከመጥላት ማለት ነው። እሺ ፍቅር አለሙ።
አሳቀኝ።
ችግር የለውም። አንተም እንደዚህ የሚሰማ ከሆነ አዎ ተሳዳቢ ነህ።
የሚሰማኝ ስሜት ልንገርህ፣ እኔ ይቅርታ አድርግልኝና አቅም በሚዲያ ነው የሚያውቅህ፣ በ social media ከድሮ ጀምሬ ነው የምከታተልህ። እያዳመጥከኝ ነው? አንዳንድ ቦታ ላይ ትክክል ነህ፣ አንዳንድ ቦታ ላይ ደግሞ ቂም የምትወጣበት ቦታ አለ።
ቂመኛ ነህ ነው።
ለምሳሌ ትሳደባለህ፣ በቃ ተሳዳቢ ነህ። ጌታ ኢየሱስ መዝሙሩ ቦታ ገና አሁን አገኘ። የበፊቱ ትክክል ስላልሆነ ሲዘምር።
ነበርኩኝ፣ አሁን ደግሞ ለዚህ ነው የሚገባ ብሎ ሰውዬ ሲዘምር ሌባ ብለህ፣ ሌባ ማለት እንግዲህ የአንድ ሰው ንብረት ሰርቅ ነው አይደለ እንዴ? ሰውዬ ሌባ አይደለም፣ ዘመረ። እሺ ብለህ መደገፍ ሲገባ፣ ሰው ወደ እውነተኛ ወንጌል ማምጣት ሲገባክ ትዝታውን ትተቻለህ። አንድ በል። ሁለተኛ ደግሞ
ማስረጃ።
ተረጋጋ፣ አልጨረስኩም። ሁለተኛ
እሺ
እንዴ
ተረጋጋለህ።
ስሜታዊ የምትሆን ከሆነ ትወጣለህ። ቁም ነገር እኔ ያለኝን ነው የምነግርህ። ሌላ ደግሞ ሌላ
ማን እኔ መቼ ስሜት የሆንኩኝ?
አዎ ቆይ እንግዲህ እየሳቅ ስሜታዊ ትሆናለህ፣ ከፊት ያስታውቃል። ሁለተኛ ደግሞ ማን ነው የልጅ ዮናታን አክሊሉ በስማ መልካም ወጣትነት እያልክ ትሳደባለህ፣ እንትን ትላለህ። በቃ አንድ አንድ ነገር ትናገራለህ።
ቃል ተናገር እስቲ።
እ
ቃል በቃል ተናገር።
ቃል በቃል ውሸት ነው የምሰራው ብለህ ትናገራለህ። በቃ ሰዎች አሁን እዛ ድኛለሁ፣ ከሱስ ወጥቻለሁ፣ ሰው ሆኛለሁ፣ ሰው ተራ ገብቻለሁ ብሎ ፈጣሪን እያመሰገኑ አንተ ትተቻለህ። ሁለት ሶስተኛ ደግሞ ማን ነው ይሄ እዩ ጩፋ፣ እሱን የምትተችበት ቦታ እኔ አንዳንድ ቦታ የሚደግፈው አለ፣ የማልደግፈውም አለ። ለምሳሌ ተናገርኩ። ምክንያቱ ደግሞ ማስረጃ አለ ብሎ ፈሪሳውያን አልዳኑም አለ። የሚደግፍ አለ እዚህ ላይ። አዎ ጳውሎስ እኮ ከፈሪሳውያን ነው። ሳውል ነበረ መጥቶ ጳውሎስ ሆነ። ዳነ ወይስ አልዳነም? ለምን ውሸት ትመሰክራለህ? ይቺ manner የሆነች ነገር ናት። ገብቶሃል? ማስተካከል ሲገባክ ውሸታም ነህ ብለህ ከምትተች፣ ውሸት ማለት እንግዲህ የሰው ሞራል ትንሽ ይነካል። ሰውዬ ብዙን ሰው ጠቅሞታል። ብዙ ወንጌል እያስተማረ ነው 90%። እና ይሄ እዚህ ላይ እንግዲህ comment ለአንተ ያለኝ እንጂ ለሌላ ነገር ወንድም።
እኔ ደግሞ ልቀጥላ። እኔ ደግሞ ልቀጥል። ክስ አቅርበህብኛል። ጸጥ ብዬ ከሰማሁህ ክሱን ተቀብዬዋለሁ ማለት ነው።
አዎ።
ያቀረብከው ስርቆት ማለት ምን ማለት ነው አልክ አንተ ስትናገር፣ ስርቆት ምን ማለት ነው? ሌባ ምንድን ነው?
ሌባ የሌላ ሰውን ነገር ከወሰደ
አዎ ታዲያ መሰረት አሁን ባልከው መሰረት ትዝታው ሳሙኤል ሌባ ነው ማለት ነው።
የሰውን ንብረት ለምሳሌ
የሰው ነገር ነው የወሰደው።
የማን ነው መዝሙሩ እኮ ኦርቶዶክስ ሲዘምሩበት ቦታ አገኝቷል። ጨርስ።
መዝሙሩ የኦርቶዶክስ ነው የትዝታው ነው? ንገረኝ፣ መልስልኝ።
የኦርቶዶክስ ነው። የትዝታ ማን አደረገ?
ስለዚህ አሁን ትዝታው ኦርቶዶክስ ነው ጴንጤ ነው?
አስተካከለ። ቦታው እዚህ ነው የሚገባው።
ቆይ መልስልኝ። ትዝታው ኦርቶዶክስ ነው ጴንጤ ነው?
ጴንጤ ነው፣ ፕሮቴስታንት።
ስለዚህ አንድ ጴንጤ የኦርቶዶክስን ነገር ሲወስድ ምንድን ነው የሚባለው?
አንቴ እሱ የዘመረ እኮ ለጌታ ነው እንጂ ለኦርቶዶክስ
ለምንም ለጌታ
ወይ ለታቦት አይደለም፣ አይደለም።
ለጌታ የሚለውን ዳራት
እዚህ ላይ አቡና
አየህ፣ አየህ፣ ይኸውልህ logical የሆነ ነገር አወራህንና ሌባ ማለት የሰውን ነገር የወሰደ ነው አልከኝ። ስለዚህ ትዝታ የማንን የወሰደው ስልክ የኦርቶዶክስን አልከኝ። እሱ ምንድነው ስልክ ጴንጤ ነው አልከኝ። ስለዚህ አንድ ጴንጤ የኦርቶዶክስን ብድግ አድርጎ ሲወስድ ምንድነው የሚባለው? ሌባ ነው የሚባለው። ምክንያቱም የእሱ ያልሆነን ስለወሰደ ማለት።
እሱ እኮ መዝሙሩን ወስዶ ወደ ቦታው ነው እንጂ ያስገባው።
ማንም ውሰድልኝ ያለህ የለም። እግዚአብሔር
ለምን ይላል እኮ፣ ሰው መጠየቅ አያስፈልግም እኮ ፈጣሪን ለማመስገን።
ይሄንን ጨረስኩኝ። ክርክር በጣም ስለተከራከርንበት ሰውየውም አሜሪካ ገብቷል። Issue አይሆንም ካሁን በኋላ፣ ገብቷል አሜሪካ።
እኔ ለሰውዬው ጠበቃ እየሆንኩ አይደለም እኮ።
እዛው ቁጭ ብሎ ፌስቡኩ እናንተኑ ላይ ሀሜቱን ይቀጥላል። እናንተ የምትሉት ሀሜት ስለሆነ
ሀሜት አይደለም። ጌታ ኢየሱስ፣ እውነትን ለመናገር ቁጭ ብለህ ብጭቅ የሰውን ስጋ የምትበላ አንተ ቁም ማንም አይነካኝም በሚል
ላይ ትክክል አይደለም ብለው ሀሳብ ሲሰጡ ይሄ ወንጌል ነው፣ ይሄን የሚያደርገው የወንጌል አርበኛ ነው ትላላችሁ። ምን ሲሉ እነ ቀለም ወርቅ በቪዲዮ የኦርቶዶክስን ነገር ሲናገሩ፣ እኔ የፕሮቴስታንትን ነገር ስናገር ሀሜት ነው ትላላችሁ። እሺ ከኔ አሁን እስቲ ክፈት። እኔም በቪዲዮ ማስረጃ አምጥቼ እየተናገርኩ ነው። እሱም እነ ትዝታው በቪዲዮ የቄስና የጳጳስን የመነኩሴን ሀሳብ እያመጡ በቪዲዮ እያሳዩ ሀሳባቸውን እያስቀመጡ ነው። እነሱም የጳጳስ እኔ ደግሞ የፓስተር፣ የ prophet፣ የነብይ ነኝ የሚሉ ሰዎችን ቪዲዮ አመጣለሁ። እኔም በቪዲዮ ነው የምቃወመው፣ እነሱም በቪዲዮ ነው የሚቃወሙት። የቱ ነው የወንጌል አገልግሎት ለአንተ? ወንጌል የቱ ነው?
ይቅርታ ድገምልኝ እስቲ ወጣው።
እሺ ደግምልሃለሁ። እኔ የአንተ ቂናት ነው ይለኛል አንዱ። የእነሱ እንትን ነው ቂባት ነው የእነሱ ቂባት፣ የእኔ ቂናት ነው። እሺ እና ምንድነው ለምሳሌ እነ ቀለም ወርቅ አይተንፍሱ እዚህ ሚዲያ ላይ ያሉ ወገኖች የኦርቶዶክስ ጳጳስ ንግግር እያመጡ live ገብተው ይወያያሉ፣ ሀሳብ ይሰጣሉ።
አይቻለሁ። እውነት ነው፣
ሀሳብ ይሰጣሉ እነሱ። ትዝታው ሳሙኤልም ዩቲዩብ እና እንትን ላይ ፌስቡክ ላይ እንደዚሁ እያሳየ ቪዲዮዎችን ይስቃል፣ ያሽካካል፣ የራሱን ስሜት ይገልጻል በገባው መጠን
አይደል? እውነት ነው።
እኔም ደግሞ የነዩ ጩፋን ቪዲዮ እያመጣው እንደዚሁ የሚያስቀው እያሳቀኝ የሚያናግረው እያናገረኝ በእግዚአብሔር ቃል በቻልኩት መጠን ሞግታለሁ፣ challenge አደርጋለሁ አይደል? ቪዲዮ እያሳየ
አዎ፣ እያየው ነው እሱ።
አዎ። ስለዚህ እነሱም በቪዲዮ የሰው ቪዲዮ እያመጡ ሀሳብ ይሰጣሉ፣ እኔም የሰው ቪዲዮ እያመጣው ሀሳብ እሰጣለሁ። ስለዚህ የቱ ነው የወንጌል አገልግሎት ለአንተ? የነ ቀለም ወርቅ አይተንፍሱ ነው? የአቤል አቡና ነው? የትዝታው ነው? የአቤል አቡና ነው? የቱ ነው ለአንተ የወንጌል አገልግሎት?
ለእኔ ሁሉም የወንጌል አገልግሎት አይደለም፣ የእግዚአብሔር ቃላትን የሚያስተምሩት ናቸው። ለእኔ
ስለዚህ አንተ እነ ቀለም ወርቅም እነ ትዝታውም የወንጌል አገልግሎት አይደለም የሚያገለግሉት።
አይዞህ፣ እኔ ቀለም ወርቅ እሱን አዳምጬ አላውቅም። ትዝታ ነው በብዛት የሚያዳምጠው።
ትዝታውም ወንጌል አይደለም የሚያገለግለው ማለት ነው።
ቁም ነገር ወንጌል ጥቅሱን እየጠቀሰ ነው የሚያስተምረው።
እኔ ስጠቅስ ሰምተህ አታውቅም?
ይሰማሉ አብዬ፣ ቁም ነገር እሱን ስህተት የምታርምበት ቦታ አለ። ሁሉም እኮ እንትን እያደረኩ አይደለም፣ ነግራለሁ እኮ ከ100 90% 90% አንዳንዴ የጥላቻ እንትን አለብኝ። ከ10ሩ ግን የምታገኝበት አለ።
አሁን ይሄ ያንተ ነው መሰለኝ ደሳለኝ ነው እንጂ አንተ እኚህ ሶስቱ አካላት በተናጠል አምላክ ናቸው አለ። በተናጠል። ስለዚህ የስላሴን አካልነት በመከፋፈል ሶስት አማልክት ስላሴን አድርጎ ያስተማረበት ትምህርት አለ የዮናታን። ይሄንን ስህተት ሳይ ይሄ ልክ አይደለም ማለቴ እኔ ነኝ ተጠያቂ መሆን ያለብኝ ትክክል አለመሆኑን የተናገርኩት ወይስ የስህተት ትምህርት ለትውልዱ በቴሌቪዥን የነዛው ዮናታን አክሊሉ ነው መጠበቅ መከሰስ ወይም መጠየቅ ያለበት?
መከሰስ ያለበት ዮናታን አክሊሉ ነው። እውነት ማዛባት ጥሩ አይደለም። አንተ ያልከው እኔ ያልኩት እኮ ስህተት መናገር ትክክል ሆኖ ስትነግራቸው በፍቅር ለምሳሌ ሌባ ከምትለው ወንድሜ እዚህ ላይ የሰው ነው ብትል አይሻልም?
አሁን 90% 90% ያልካትን የእዩ ጩፋ ጋር ልምጣበት።
እሺ፣ አዎ።
90% ወንጌል ሰባኪ ነው ብለህ አወራክ። እዩ ጩፋ ወንጌል ሰብኮ ያውቃል እንዴ?
በእውነት ይሰብካል።
ሄደህ ታውቃለህ ቸርቹ?
አንድ ጊዜ እኔ ከሩቅ ጅማ ነው የምኖረው፣ ሄጃለሁ። ሄጄ ግን አስተምሮኛል።
ሄደህ ከዛ
አዳራሽ ውስጥ ቁጭ ብዬ ለአንድ ሰዓት ነው ለ2 ሰዓት ቁጭ ብዬ ተምሬ ወጥቻለሁ። ያስተምራል።
ዘይቷን አልገዛህም?
እውነት ለመናገር አንዱን በ1000 ብር፣ አንዱን በ200 ብር እንደዛ ገዝቼዋለሁ።
እግዚአብሔር ይባርክ። አንተ በጣም ቅን ሰው ነህ። አንተን አሁን ኃይለ ቃል መናገር አልችልም ከአንተ ጋር።
የምሬን እኮ ነው። እኔ እኮ
አይ አንተ እውነተኛ ሰው ነህ። ቢያንስ ይኸውልህ ለህሊና
የሱ ፎቶ አለበትም በ800 ብር፣ ሌላውን ደግሞ የዛሬ እናንተ ቀን ነው ብሎ በ200 ብር ገዛው፣ ገዝቼ ገብቻለሁ። ከሚገርምህ ነገር ደግሞ እምነት የራስ ነው አይደል? የሆነች ልጅ ከኔ ወስዳ ሆስፒታል ሄዳ በሱ ዘይት ሰው ድነዋል።
ጌታን በል እዚህ ማስታወቂያ ልሰራ።
አንተ ልጅ ከእግዚአብሔር ጋር አታጋጭ።
እዚሁ ማስታወቂያ ትሰራለህ። እሺ ለማንኛውም ይኸውልህ ይሄ ሰውዬ ወንጌልን ይሸጠዋል እንጂ ወንጌል አይሰብክም። ለማንኛውም ወንጌልን ይሸጠዋል፣ ኢየሱስን ይሸጠዋል፣ ኢየሱስን ይቸበችበዋል። ከዛስ ለራሱ የሚሆን ኑሮ ያመቻቻል። አሁን ብዙ ጊዜ ይሄንን እውነት ስናገር ነው ቀንተ ነው ይሉኝ። ምንም አልቀነውም፣ ምንም አልቀነው። ምክንያቱም ከእዩ ጩፋ የተሻለ ኢትዮጵያ ውስጥ በጣም ትልቅዬ ገቢ ያላቸው ሰዎች አሉ፣ ቢሊዮነሮች አሉ። ቢሊዮነሮቹን ቁጭ አድርጌ እኔ በዚህ ኢየሱስን እየሸጠ ወንጌልን እየሸጠ በሚነግድ ሰውዬ ምቀናበት ምክንያት የለም። ስለዚህ ወንጌል ለሱ ለግል ህይወቱን ማመቻቻ፣ ሌሎች ሰዎችን ትፈወሳላችሁ እያለ መሸወጃ፣ actually ቢፈወስ ራሱ ሰው ወንጌል በተሸጠ ነገር መፈወስ ራሱ ጥያቄ ምልክት ውስጥ ነው። ምክንያቱም ኢየሱስ ሲናገር በነፃ የተቀበላችሁትን በነፃ ስጡ ይላል። አንዳንዶች ይህን ጥቅስ ስጠቅስ ዘይቱን እኮ እሱ ገዝቶ አሳትሞ sticker ኡን የሚሸጠው በነፃ አይደለም ያመጣው ብለው ይከራከራሉ።
አዎ ሊልክ ነበር
እ
ሊልክ ነበር የቀደምከኝ ነፃ።
አዎ አየህ፣ እኔ ግን አሁን ዘይቱን ምን አመጣው ነው። መጀመሪያም ዘይት ሽማግሌዎች ነው በዘይት ላይ እንዲጸልዩ፣ በዘይት ላይ ሰው ለታመመ ሰው ሄደው የቤተ ክርስቲያን ሽማግሌዎች እንዲጸልዩ ነው የታዘዘው። ሌላ ሰው አልታዘዘም። በመቀጠል ቤተ ክርስቲያን ያዘዘቻቸው ሽማግሌዎች ሄደው ሲጸልዩም ደግሞ ከታመመው ሰውዬ ላይ ዘይት ወስደው ነው የሚጸልዩ፣ ይዘው ሁሉ ሄደው አይደለም የሚጸልዩ። ስለዚህ መጽሐፍ ቅዱሳዊ ያልሆነ ስህተት የሆነ መንገድ ነው የሚከተለው ሰውየው ማለት ነው። ሲቀጥል ፈውስ በነፃ ነው። እግዚአብሔር ልጅ ኢየሱስ ክርስቶስ ሞቶልናል። ስሙ አይደል የሚያድንን? ስሙ አይደል ነፃ የሚያወጣ? ኢየሱስ ስሙን በዋጋ አይደለም የሰጠን፣ ከዋጋ በላይ የሆነውን ስሙን በነፃ ነው የሰጠን። ስለዚህ ከስም ሁሉ በላይ የሆነውን የጌታን የመድኃኒታችንን የክርስቶስን ስም መቸርቸር፣ በዘይት ስም መቸርቸር ኃጢአት ነው። ገንዘብ መውደድ ደግሞ አንዱ ትልቁ ዋናው የሐሰተኞች ምልክት ነው።
ኃጢአት ነው። አመሰግናለሁ።
ተባረክ። Thank you አንተም ስለገባ ጥሩ ጥሩ ነው እንትን ያልከው። ቤቲ mute አድርጊ። አንቺ ከኋላ ነው የገባሽ። ጆን ደረስክ የምትፈልገው ቦታ ለማውራት እ
ለ5 ደቂቃ ብቻ እስከዛው አንድ ሰው ይቅደም። ይቅርታ።
እሺ ተስፋውን ጴጥሮስ ሰላም ላንተ ይሁን ወዳጅ።
ሰላም ላንተ ይሁን አቤል፣ እንዴት ነህ?
አለው እግዚአብሔር ይመስገን ደህና ነኝ።
አዎ እንግዲህ እኔ 3 ደቂቃ ብቻ ነው ጥያቄ የምጠይቀህ፣ ከዛም በኋላ መልሱን ትነግረኛለህ።
አዎ ግን መጀመሪያ በተነሳው ርዕስ ላይ ብናወራ አይደል? ጥያቄ ለመጠየቅ አይደለም የገባሁት። እውነቱን ለመናገር
በዛው ላይ ነው፣ በዛው ላይ
መጀመሪያ ያንተን ሀሳብ አስቀምጥልኝ። ያንተን ሀሳብ አስቀምጥልኝ። እሺ ፍቅዬ፣ ያንተን ሀሳብ ጠቅላላ አድርገህ በዚህ ጉዳይ ላይ እኔ እንደዚህ ነው ማስብህ ብለህ ንገረኝ። ተሳዳቢ ነው ብላችሁ የምታምኑ ሰዎች ግቡ ነው ያልኩት።
አንተ አሁን ሰው ተሳዳቢ ነህ ስለምልህ እኔንም ደግሞ ነኝ ወይስ አይደለሁም ማለትህ ነው አይደል?
አይ ብዙ ሰዎች ይኸውልህ ተሳዳቢ ነው ይሉና ከዛ አንድ የተሳደብክበትን ጠቀሱ ምናምን ስል ልክ አሁን እንደገባው የውሃ ወንድማችን ትዝታውን ሌባ ብለሃል ይለኛል። ሲሰርቅ የታየ ሰው ታዲያ ስሙ ምንድን ነው እላለሁ። እኔ አልተሳደብኩም፣ በስሙ ነው የጠራሁት።
መስረቅ አዎ፣ በዚህ ጉዳይ መስረቅ ማለት እኮ ቅድም ፍቅር እንዳለ መስረቅ ማለት ለምሳሌ እኔ ከአንተ አንድ ጫማ ወይም ቲሸርት ስሰርቅ አዎ ሰራቂ ነኝ ትለኛለህ፣ ሌባ ነህ ትለኛለህ። There is a proof።
ሁለተኛ ደግሞ ሰራቂ ነህ ለማለት ደግሞ ለምሳሌ ትዝታውን አንተ ሌባ ነህ ለማለት ደግሞ አንተም የምሰጥህን gift ስትጠቀም አንተም ሌባ ነህ ማለት ነው በዚህ platform ታውቃለህ። ስለዚህ ሌባ ትዝታ ማለቴ ትዝታ ሌባ አይደለም። ሌባ ነህ ማለት አይችልም። ሌባ ይታሰራል እኮ ይቀጣል። ሌባ እንደ ዝም ብሎ እንደፈለገ አይዞርም፣ እንደፈለገ የትም አይወጣም አይገባም። ሌባ ማለት ሌባ ነው፣ በሕግ ይቀጣል፣ በሰውም ዘንድ ይቀጣል። ይሄ ሌባ አይባልም። በወንጌል ጉዳይ ሌባ አይባልም። ትዝታ ይሄ
እሺ ሚስትየው እየሰማችኝ ከሆነ ተደብቀሽ ውሃ አምጪልኝ እስቲ ከቻልሽ።
አሁን ደግሞ
እንትን ይኸውልህ ወደ
እንደ ጆሲ ውሃ ጠማኝ እያልክ ነው እንዴ?
ሚስትየው ነው ያልኩት፣ ቡርቴ አላልኩም። ለማንኛውም አሁን ባነሳከው ሀሳብ እንሂድ። አንተ ባነሳከው ሀሳብ እንደውም የእሱን ሌብነት ታበረታታለህ ወይም ታጠነክርበታለህ። ለምሳሌ ፌስቡክ እና ዩቲዩብ ላይ super sticker ስጡ ለአገልግሎት ድጋፍ ነው ይላል ትዝታው ሳሙኤል። ስለዚህ የእሱ አሁን አንተ ስለ gift ስላወራ እኔ እዚህ ጋር እስካሁን ከገባው ጀምሮ gift ስጡኝ አላልኩም። ይሄ social media ው ራሱ የፈጠረው አንዱ መንገድ ነው። ሰዎች ፍቅራቸውን፣ ክብራቸውን፣ ፍቅራቸውን፣ አክብሮታቸውን፣ ወዳጅነታቸውን እንዲገልጹ። ይሄኛውን እኔ አሁን እዚህ ጋር ገብቼ የሆኑ ሰዎች gift ስላልሰጡኝ እናንተ አትፈወሱም፣ የሆነ gift ካልሰጣችሁኝ ትንቢት አልነግራችሁም ብዬ abuse አድርጊያቸው በትንቢት ስምና በእግዚአብሔር ቃል ስም እነዛ ሰዎች በግዳጅ ለእኔ የሆነ ነገር እንዲሰጡኝ አላደረኩም። ገባ? ማናቸውንም እጃቸውን ጠምዝዤ የተቀበልኳቸው ሰዎች አሉ። አንተ ነህ እንደውም ያስታወስከኝ ስለ gift እንጂ እኔ ትኩረቴን gift ኡ ላይ ሀሳብም አልነበረኝም።
አሁ እንግዲህ ባለፈው ትዝታ ፌስቡክ ላይ star በመላክ አግዞኛለሁ። ፌስቡክ እንደ ቲክቶክ አይደለም። ፌስቡክ ይዘጋል።
ምን አልከኝ? አባ
ፌስቡክ በ star support ካላደረግ ማለት ነው። ፌስቡክ ሁሌ የምትጠቀም ከሆነ ይዘጋል። እንደ ቲክቶክ አይደለም።
ምኑ
Gift ራሱ ባሰጥ ችግር የለውም ታውቃለህ።
ምኑ ነው gift
እሺ፣ ወደ ዋናው point ኡ ልግባና እኔ
አንድ ነገር ካልተሰጠ የሚዘጋው? አልሰማሁም።
ቲክቶክ star እንድሰጥ ይፈልጋል ማለት ፌስቡክ።
ፌስቡክ አየህ አየህ፣ አሁን ይሄ platform ኡ ያዘጋጀው መንገድ ነው። አንተ ነህ የምታውቅ። እኔ ፌስቡክ ላይ ብዙ live ገቢ አይደለሁም። ስለዚህ አሁን አንተ ምን አልከኝ? Sticker ስጡኝ የሚሉት እንደ ቲክቶክ አይደለም። ያ platform sticker ካልተሰጠው ይዘጋል ወይም lag ያደርጋል፣ ይቆራረጣል አልክ። አሁን እዚህ ላይ ምንም comment የለኝም። ምክንያቱም አንተ ስላመጣከው ነው እንጂ ወደ ትዝታው የወሰድኩት እንጂ እኔ እዚህ ጋር ማንንም ሰው በእግዚአብሔር ቃል አታልዬ ዋሽቼ እንደዚህ ይደረግላቸዋል የሚል ሐሰተኛ ተስፋ ሰጥቼ ማንም ሰው ምንም አይሰጠኝም። ማንንም ሰው ምንም እየጠየቅኩ አይደለም። ለዚህም ደግሞ በልበ ሙሉነት ነው የምናገረው። ገባ? በልበ ሙሉነት የምናገረው ማንንም እንደዚህ ይሆንላቸዋል በሚል ተስፋ 5 ሳንቲም ተቀብዬ ስለማላቅ ማለት ነው። ስለዚህ እኔ በ gift መክሰስ አትችልም። ምክንያቱም የ platform ኡ አንዱ መንገድ ነው ሰዎች ፍቅራቸውን አክብሮታቸውን የሚገልጹበት። ይሄ ከሌብነት ጋር ከስርቆት ጋር የሚያያዝ አይደለም። So ይሄንን እንለፈው። ልትከሱኝ አትችሉም በ gift። እኔ ብዙ ጊዜ live ራሱ አልከፍትም፣ live አልገባም። ሰዎች ጋር ነው guest ላይ ቁጭ የምለው። እንዲሰጡኝም እንዳይሰጡኝም በዜሮ ቁጭ ልል እችላለሁ። አንዳንድ ጊዜ ሊሰጡኝ ይችላሉ፣ አንዳንድ ጊዜ ላይሰጡኝ ይችላሉ። ግድ የለኝም። ሀሳቤን መሸጤ ነው እንጂ ዋናው ሀሳቤን ለሰዎች ማስተላለፌ ነው እንጂ ዋናው ዓላማ እንጂ ከሚሰጡኝ ጉንጉን ጋር የተያያዘ አይደለም።
እሺ፣ እና ልጠይቅና አንተ
ስለዚህ ይሄ የአሁኑ ክስ
እኔ የሚከስ መንገድ የለም። እኔ
መንገድ ትክክል እንዳልሆን ንስሐ ግባ፣ ንስሐ ግባ በእውነት።
አንተ ነው እኮ ንስሐ መግባት ያለብህ እኮ። ልንገርህ የሆነ ነገር፣ አንተ ኦርቶዶክስ ነህ ወይስ ጴንጤ ነህ? ንገረኝ። አንተ ኦርቶዶክስ ነህ ወይስ ጴንጤ ነህ?
ጴንጤ አይደለም፣ ወንጌል አማኝ ነኝ።
እሺ፣ ወንጌል አማኝ በምን proof ታደርገኛለህ? አንተ ወንጌላዊ አማኝ መሆንህን በምን?
ለአንተ proof ማድረግ አያስፈልግም። ወንጌል
አየው አየው አየው፣ አንተ የሆነ point አምጥቶ pin አድርጎ የሚጠይቅን ሰው አይኑ ጥፋ ነው የምትለው፣ አትመልስም ጥያቄ።
ለአንተ ማረጋገጥ አይገባኝም። ለምሳሌ ይሄን ጥያቄ እኔን ለመጠየቅ አሁን ለምሳሌ እኔ ቤት መተካል እኔ ጋር ነው ያለው። ስለዚህ ከእኔ ጋር ማውራት ፈልገህ ከመጣ ከየት እምነት ነው ብዬ ስጠይቅ ከዚህ እምነት ነው ትለኛለህ። Proof አድርግልኝ አልልህ።
እኔ አልጠይቅም።
ቆይ ቆይ፣ ከዛ ደግሞ አንተ የከፈትከው ቤት መጥቼ ስገባ ከየት ቤተ እምነት ነው ስትለኝ ከዚህ፣ እስቲ proof አድርግልኝ ትለኛለህ። የምስክር ወረቀቴን አልሰጥም ወይ ትምህርቱን እነግርሃለሁ ወይ አንተ አስተሳሰቤን እነግርሃለሁ እንጂ ሌላ ነገር የለውም እንትን የምትለኝ ማለት ነው። አሁን እኔን ግን እንደዚህ challenge አድርጎ proof አድርግልኝ ማለት የሚችለው authorized የሆነ ሰው፣ ለምሳሌ የእኔ አካሄድ አስግቷቸው ከሆነ council ኡ ላይ ያሉት ሰዎች ይሄ ሰውዬ ከኛ ወገን አይደለም ማለት ይችላሉ። ወይም እነ ጻድቁ ከኛ ወገን ወይም ደግሞ የኛ church ፓስተሮች ከኛ ወገን አይደለም ማለት መብታቸው ነው። ገባ? ግን አሁን አንተ proof አድርግልኝ ብትለኝ በምን proof አድርግልሃል? ምነግርህን ካላመንክ።
ያንተ አካሄድማ አቤል፣ ያንተ አካሄድማ 100% ልክ አይደለም እኮ። ከ100 70% ያንተ አካሄድ ለምን በለኝ፣ ለምን በለኝ።
ለምሳሌ ምን የሚባለው አካሄድ? ምን የሚባለው አካሄድ? እስቲ የትኛው አካሄድ?
አሁን በወንጌላዊ አማኞች ላይ እንደፈለግ በምትናገረው ጉዳይ እንዶ አንዳንዴ ጌታ ይባረክ በል እግዚአብሔርን ለመሰለክ አሁን እንዳንተ እዚህ ወይ ውጭ ሀገር እንዳንተ የሰውን ስም እየያዘ በሌለው ነገር የሰውን ስም የሚያጠፋ ሰው እንዳንተ እዚህ ሀገር
ውጭ ሀገር ማለት የትኛው ውጭ ሀገር ነው?
ምንድን ነው የምታሰረው?
ለምሳሌ ውጭ ሀገር ትዝታው ውጭ ሀገር ነው ያለው። የሰው ቤተ እምነት ሲያብጠለጥል
አንተ ውጭ ሀገር አይደለማ ያለው።
ቆይ ቆይ፣
አንተ ውጭ ሀገር አይደለማ ያለው።
ቆይ ልጠይቅህ፣ ቆይ brother፣ አንተ ትዝታ ውጭ ሀገር ነው ያለው። ውጭ ሀገር ብትሆን አልከኝ። ትዝታ ውጭ ሀገር ነው ያለው። የሰው ቤተ እምነት እንደፈለገ አድርጎ ምድር ላይ ያለ ሰው ራሱ ፕሮቴስታንቱና የኦርቶዶክስ ተዋህዶ እምነት ተከታዩ በሰላም ማህበራዊ ህይወታቸውን እንዳይገፉ እንቅፋት የሚያደርግ፣ ሰዎች የፕሮቴስታንት እምነትን እንዲጠሉ እንዲጸየፉ በሚያደርግ መንገድ፣ በሚያጥላላ መንገድ ውጭ ሀገር ያለው ቀለም ወርቅ አይተንፍሱ፣ ውጭ ሀገር ያለው ትዝታው፣ ይሄ አሁን ሰሞኑን ወንጌላዊ አማኝ ሆኜ ተቀላቅያለሁ የሚለው አሁን ተመልሶ ወደ ስድብ የገባው የዮናስ ሙሉነህ የሚባለው ሰው የፈለጉትን ሲናገሩ የእናንተ ውጭ ሀገር ምን አመጣ?
አሁን እኔ ለማለት የፈለግኩትን ነገር ወደ ሌላ ነገር
ምን አመጣ? መልስልኝ። ምን አመጣ? ውጭ
አፍ ያለው ጤፍ ይቆላል አሉ። ታውቃለህ? አፍ ያለው ጤፍ ይቆላል አሉ። አንተ አሁን ለምሳሌ እግሬን ወደ ሁለት አታድርግ፣ ወደ ጴንጤና ወደ ኦርቶዶክስ አታድርግ። አንድ የሆኑ
ለምሳሌ ወደ ኦርቶዶክስ ምን አደረግኩ? ወደ ኦርቶዶክስ ምን አደረግኩ? እስኪ ንገረኝ። ቆይ ወደ ኦርቶዶክስ ያደረግኩበትን ንገረኝ። ሰሞኑን ደግሞ በጣም cheat የተደረገባችሁ ነው የምትመስሉት ጴንጤዎች። የሆነ ከኦርቶዶክስ ጋር cheat ያደረግኩባችሁ ነው የምትመስሉት። አንዴ mute አድርግ፣ ቆይ mute አድርግ፣ mute አድርግ፣ ልጠይቅህ። ቆይ ስማ ስማ፣ ቆይ ልጠይቅህ።
ለማባላት
Mute ከማድረግ mute አድርግ ወይ ዝም በል አንዴ። ጥያቄ ላጽናና እሱ ላይ ብቻ መልስ ስጠኝ። ወደ ሁለት እግርህ ኦርቶዶክስ እና እንትን ጋር ሆነሃል። ምን አደረግኩ? በግልጽ እንደዚህ አድርገሃል በለኝ። በግልጽ እንደዚህ አድርገሃል፣ እንደዚህ አድርገሃል፣ ይሄ ኦርቶዶክስነት ነው በለኝ። ኦርቶዶክስ የሆንኩበትን ወይም ኦርቶዶክስ እንድመስልክ ያደረገውን ነገር ንገረኝ። ከዛ እኔ ደግሞ የራሴን መልስ እመልሳለሁ። ቀጥል፣ ማስረጃህን ብቻ። ኦርቶዶክስ ነህ ፕሮቴስታንት እንድትለኝ ሁለት ቦታ የረገጥኩ እንድመስልክ ያደረገውን point ንገረኝ። ምንድን ነው እሱ?
በብዙ አመለካከት እና ጴንጤን እንዴት እንደምጠላ ደግሞ ስለ ኦርቶዶክስ እንዴት እንደምትናገር ራሱ ያስታውቃል። ለእነሱ ጠበቃ ሆነ እንደምታወራ ያስታውቃል። አሁን especially ደግሞ አሁን ስሙን ጠርተህ ትዝታን ኦርቶዶክስ በአንድነት እንዳይቀጥል፣ በአብሮነት በፍቅር እንዳይቀጥል በእነሱ መካከል ጠብ ለመዝራት የሚፈልግ ትዝታ። አሁን እኮ ትዝታ ምን አረገ? ዘመረ እንደ ሰው።
እንደ ሰው ሳይሆን እንደ ሰው ሌባ ነው የዘመረው።
ሌባ አይደለም ብያለሁ እኮ፣ እሱ ሌባ አይደለም። እኔ ስለሱ ጥብቅና ቆማ
አሁን ያነሳከው ሀሳብ ውሃ አይቋጥርም፣ ማስረጃ የለክም። ለምሳሌ አልተለመደም፣ እዚህ ጋር አልተለመደም። ለምሳሌ የኦርቶዶክስ ሳትሆን ምንም እኮ አይደለም። የኦርቶዶክስ በጎ ነገር ማውራት ሕሊና ካለው ዳንኩኝ ከሚል ማህበረሰብ የሚጠበቅ ነው ጥሩውን ነገር ማውራት።
ለምሳሌ የውሸት ክስ ሲከስ አንድ ትዝታው መዝሙር ሰረቀና ለማርያም የዘመሩትን ለኢየሱስ ስላደረግኩለት ነው የተናደዱት የሚል የውሸት ክስ ሲከስ፣ እንዴ እነሱ ለኢየሱስ አይዘምሩም እንዴ? ቆይ ቆይ፣ እነሱ
እሺ ቆይ ልጠይቅህ፣ ማርያም ትመጣለች?
ልጨርስ፣ ሀሳቤን ልጨርስ።
ማርያም ትመጣ ወይስ ኢየሱስ ነው የሚመጣው? ውስጥ እዚህ ንገረኝና እላፍ ንገረኝ። እዚህ አትላፍ።
እንዴ ልጨርስ እንጂ ሀሳቤን።
አቤል አዳምጠው፣ እሱ የምለውን አዳምጥ።
እንዴ አዳመጥኩት እኮ።
አቤል አውቄ እየረበሽክ ነው።
ምንም እኮ የለውም ማስረጃ።
አዳምጥ እሱ የምለው። No, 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 no.
ተስፋዬ ቆይ እድል እስክሰጥ እባክህ ተረጋጋ።
No.
ትልቅ ሰው ትመስላለህ። ሳይክ በ respect
አዳምጣ አዳምጥ፣ እሱን አዳምጠው፣ እሱ የምለውን አዳምጠው።
እኮ mute አድርገው እንትን። ስለዚህ ኦርቶዶክሶች ስለ ኢየሱስ ክርስቶስ ስፍር ቁጥር የሌላቸው መዝሙሮች አላቸው ማለት ኦርቶዶክስ መሆን ነው። እኔ እኮ ለምንድን ነው በዚህን ያክል የምትናደዱት እንዴ? ኦርቶዶክሶች ስለ ኢየሱስ በጣም ጥልቅ መዝሙር አላቸው። ዜማቸው፣ ግጥማቸው፣ ሁሉም ነገራቸው ደስ የሚል ነው። አሁን እኔ ሰሞኑን የኦርቶዶክስ መዝሙር እየሰማሁ ነው። መብቴ ነው፣ ይሄ ምርጫ ነው። ተነቅቶብሃል ይለኛል አንዱ። ፓፓ አንተ ትነቃ የለ እንዴ? እና ይሄ የኔ ምርጫ ነው፣ መብቴ ነው። ምክንያቱም እኔ ስለ ክርስቶስ የተዘመሩትን የኦርቶዶክስ መዝሙሮችን አከብራለሁ። እነሱ የኔን መዝሙር አይዘምሩም፣ አይዘምሩ፣ አይመለከተኝም፣ አይዘምሩ። የጴንጤ መዝሙር እንደ ዘፈን ነው የሚታያቸው፣ አይመለከተኝም፣ ይታያቸው። እኔ የፕሮቴስታንት መዝሙር ምን አይነት መንፈስን እንደሚያረካ እኔ አውቃለሁ። እነሱ አይገባቸውም፣ እንደ ዘፈን ነው የሚቆጥሩት፣ መብታቸው ነው። እኔ እነሱ እንደዚህ ያድርጉልኝ፣ ኦርቶዶክሶች እንደዚህ ያድርጉልኝ አልልም። ከነሱ የሆነ ነገር expect አላደርግም፣ ምንም አላደርግም። በቃ ባሉበት በቸር ይሰንብቱ። በቃ ክርስትናቸው ዜሮ እንደሆነ፣ መዳንን እንደማያገኙ፣ ጨለማ ውስጥ እንዳሉ በደፈናው በቃ ኦርቶዶክስ ጨለማ ውስጥ ናት አይነት ግን wrong የሆነ ስብከት አልቀበልህም። በቃ ይህንን እንድትሰማኝ ያስፈልጋል። አልቀበልህም። ስለዚህ የከሰስከኝ ክስ የውሸት ክስ ነው። ለእናንተ ትክክለኛ ሁለት እግሬ ፕሮቴስታንት ጋር የረገጠ የጴንጤ ተከታይ እንደሆንኩ እንድታምኑኝ ኦርቶዶክስን አልሰድብላችሁ። ይቅርታ አባቴን መስደብ ስለሚሆን።
አሁን አንተ ነገሩን ወደ ሌላው መንገድ ስለወሰድክ ደግሞ ለጥያቄ መልስ ስላልሰጠክ ታውቃለህ። ለጥያቄ ምንም አይነት መልስ እኔ ከአንተ ያገኘሁት የለም። ግን ለጠየቀኝ ጥያቄ ነግሬሃለሁ። አሁን ደግሞ እኔ የተናገርኩትን ነገር አሁን እንደ ነጥብ ራሱ አልቆጠርክም እኮ። እኔ እንዶ ሁለት ነገር ተናግሬያለሁ። ለምንድን ነው ወደ አንዱ ማትሆነው በማለት በሃይማኖት ጉዳይ፣ ሁለተኛ ደግሞ ማርያም ነው የምትመጣው ወይስ ኢየሱስ ነው የሚመጣው? ይህን ጥያቄ መልስልኝ ብዬክ አትመልስም። አሁን አንተ
መጽሐፍ ቅዱስ
ልንገርህ፣ እኔ ለእነሱ የሚደግፈው መንገድ ምንድን ነው? ትዝታው ናና ኢየሱስ ጌታዬ አንተ ነህና ቤዛ የሚለውን ዝማሬ ለምን ዘመረ? ለማርያም ብቻ ለምን አይዘመርም በማለት ነው። ማርያም ማን ነው ይመጣል ያለው? እኛ እየሰመን ያደግነው ከመጽሐፍ ቅዱስ ያነበብነው ማርያም ነው የምትመጣው ወይስ ኢየሱስ ነው የሚመጣው? በዚህ መልስልኝ ብዬክ አልመልስ አልከኝ። ኦርቶዶክስ መዝሙር ለመስማት ደግሞ ጌታ ይባላል። ገና ሕፃን ሳለሁ
አንደኛ ተሰሎንቄ ምዕራፍ 3ን፣ አንደኛ ተሰሎንቄ ምዕራፍ 3 12 እና 13ን እስቲ አውጣ። መጽሐፍ ቅዱስ አጠገብህ ካለ ልመልስልህ።
ገቢ የለም። እኔ በ business place ነኝ ያለሁት።
እሺ፣ ሌላ ስልክ ያለው ሰው የለም አጠገብህ?
አንተ
ነኝ፣ ብቻዬን አንብብ፣ ብቻዬን ነኝ፣ ብቻዬን ነኝ።
እሺ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 እና 13፣ ጌታችን ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስናና ነቀፋ በሌለበት በሌለበት አድርጎ ልባችሁን ያጸና ዘንድ እኛም ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁ ማናችሁ ባካችሁ mute ኣችሁን አትበጥብጡ። ነጋሽ ነጋሽ ወንድም ነጋሽ ማኪያቶ ያደረከው ወዳጄ። ስለዚህ ምንድነው የሚለው? ጌታችን ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ ነው የሚለው። ከምኑ ጋር ነው የሚመጣው ጌታችንና ኢየሱስ ክርስቶስ? አንብብ እንዴ moderator ነህ ፍቃዱ ደግሞ ምንድን ነው? Screenshot አድርጌ ላክልክ። Update አድርገውና እንትን ምንድን እንትን ቲክቶክን update አድርገው። Moderator ነህ። ምን አልከኝ? ምን አልከኝ አባ? ከማን ጋር ነው የሚመጣው? እ ከማን ጋር ነው የሚመጣው?
ምን አልክ?
ያነበብኩልን ጥቅስ ከማን ጋር ነው የሚመጣው?
ኢየሱስ ክርስቶስ በመላእክት ታጅቦ።
ከቅዱሳኑ ጋር ነው የሚመጣው። ስለዚህ አሁን እኔ ለማርያም መዘመር ልክ ነው ብለህ አይደለም የጠየቅከኝ። ለማርያም መዘመር ልክ ነው ብትለኝ እንደ አንድ ፕሮቴስታንት እኔ አልስማማበትም እልሃለሁ። ጉዳዩ ግን አሁን ለማርያም መዘመር ልክም ሆነ ስህተትም ሆነ ጤነኛም ሆነ በሽተኛም ሆነ በአንተ አመለካከት የኦርቶዶክስ የሆነ ዜማ መውሰድ ሌብነት ነው ነው እያልኩ ያለሁት። አለቀ። ሌብነት ነው የወሰድከው ለኢየሱስ ብለህ አይደል? ኢየሱስ ስረቅልኝና ዘምርልኝ አላለ። ስለዚህ ኢየሱስ ብቻውን የሚመጣ ደግሞ ኢየሱስ
ለአንድ ጌታ መኖርን የምታውቅ ከሆነ ይህ አቤል ለአንድ ጌታ መኖርን የምታውቅ ከሆነ ሌባ አትባልም።
ብቻውን የሚመጣ ኢየሱስ የለም። ስማ፣ ብቻውን
አሁን ለምሳሌ ኦርቶዶክስ የዘመረውን መዝሙር
ብቻውን የሚመጣ ኢየሱስ የለም። ኢየሱስ ከቅዱሳኑ ጋር ነው የሚመጣው። በቃ አለቀ። ስለዚህ መጀመሪያ
እሱን ተከትሎ ኢየሱስ ብቻው ነው የሚመጣው። አቦ ምንም ሌላ የምደግፈው የምረዳው የምመራው የለም። ኢየሱስ ብቻው ነው የሚመጣው። መለከት ስነፋ በመላእክት ታጅቦ የሚመጣው ኢየሱስ ብቻ ነው።
ጌታችን ኢየሱስ ከቅዱሳኑ ሁሉ ጋር ሲመጣ የሚለው ቃል ምንድን ነው? የት ነው?
ከቅዱሳኑ ጋር የሚመጣው መጨረሻ ላይ ትንሣኤ ላይ የሚነሱ ካሉ ይነሱ እንጂ ሌላ እኔ የምሰማው ነገር በወንጌል ላይ የምሰማው ኢየሱስ ብቻው እንደሚመጣ መጽሐፍ ቅዱስ እንደሚመጣ።
እሺ፣ ብቻውን እንደሚመጣ ያው ጥቅስ አሳየኝ። እኔ ያው ጥቅስ ነገርኩህ፣ አንተም ጥቅስ አምጣሽ።
ምን አልክ?
ጥቅስ አምጣ የእግዚአብሔርን ቃል።
እየተናገርኩ እኮ ነው የእግዚአብሔርን ቃል።
የት አለ እኮ እዚህ ምዕራፍ ላይ በለኛ። ይኸው እኔ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 እና 13 አልኩ።
በዛ ላይ እኮ ነው እየተናገርኩ ያለሁት።
እኮ።
አንተ አሁን አስደግፈ ኢየሱስ ብቻው አይደለም የሚመጣው። ይሄ ማለት እኮ አንተ ወደ ማርያም አዘንብላል እኮ already። ስለዚህ
በእናትህ ወደ ማርያም ማዘንበል ምናምን የሚባል ታሪክ የለም። ማርያም እኮ የክርስቶስ እኮ አካል ናት እኮ ማርያም። ይኸው እንትን አይደለችም።
ትሁን አትመጣም።
ባይተዋር ማርያም እኮ ባይተዋር አይደለችም። አስወጣው ብላኛለች። አስወጥቻለሁ። በቃ እሺ፣ ሰላም።
ኧረ
ማስረጃም የለም። የእግዚአብሔርን ቃልም በትክክል አልተረዳም። ዛብሎና ንፍታሌም ኦርቶዶክሶችን አላስገባችሁም። እሺ ወገኖች፣ እኔ የሚከሱትን ፕሮቴስታንት ወገኖችን ለማስገባት ብቻ ነው የገባሁት። ይቅርታ አድርጉልኝ፣ ሁላችሁም ይቅርታ አድርጉልኝ። ክስ ያለባችሁ አቡና ተሳዳቢ ነው የምትሉ ሰዎች ግቡ እና አሁን ምናልባት ስላለመዳችሁት ለ4 ለ5 ዓመት በዚህ platform ኦርቶዶክስን መስደብ እንደ ወንጌል አገልግሎት ተይዞ ሊሆን ይችላል። እሱ ሳናደርግ መጽሐፍ ቅዱስ ላይ challenge የምናደርጋቸው ከሆነ እናደርጋቸው፣ ሌላውን ተውት እያልኳችሁ አይመለከተኝም፣ አይመለከተኝም። እና ስለ ኦርቶዶክስ ጥሩ ማውራት cheat ተደርጎባቸው አይደለም። በቃ ኦርቶዶክስ በጣም strong የሆነ ነገር አላት። አሁንም እያስወራችሁኝ ነው። እሺ በቃ በጣም strong የሆነ ነገር አላት። በቃ አሁን ትምህርተ ስላሴን እከራከራለሁ ብለህ ከኦርቶዶክስ ጋር መግባት የለብህ። በቃ ቁጭ ብለህ ሲያስተምሩ መማር ነው ያለብህ። የተረዳከውን share ታደርጋቸዋለህ። ይኸውልህ ግምነ ብሎ ይሰድበኛል። አሁን እኔ ያሳዝነኛል። ታሳዝኑኛላችሁ በእውነት ጌታን እግዚአብሔር ይርዳችሁ። ግን ወገኖች እኔ እወዳችኋለሁ። ሳሚ ሳሚ መናገር ትችላለህ።
እኔ ቀድመዋለሁ እና
እሺ እሺ፣ ችግር የለም። ሳሚ ይቀድማል። ነጋሽ ያውራ።
አብሽር አብሽር።
አቤል ተሳዳቢ ነህ ያላችሁ ኑ እስኪ ብዬ ነው የገባሁት። ማለት በጣም ብዙ ጊዜ እንትን ደከመኝ። የምሰደበው እኔ በየ comment ኡ የምሰደበው ቪዲዮ ሲሰራብኝ ራሱ ሁሉም ሰው የሚሰድበኝ ከጫት ገረባ አንተ ማትረባ ከንቱ ታብዳለ ምናምን ምናምን የምባለው በቪዲዮ ሁሉ እኔ ነኝ የምሰደበው እዚህ ሚዲያ ላይ። እኔን ያልሰደበኝ ሰው ብፁዕ ነው እስኪባል ድረስ ነው የምትሰድቡ። እኔኑ ረግማችሁ እኔኑ ሰድባችሁ ከዛ የእናንተኑ ግብር ስም ለእኔ ነው የምትሰጡ። ተሳዳቢዎች አብዛኞቹ እናንተው ናችሁ። እኔ እዚህ ውስጥ ያላችሁትን ልጆች አላልኩም፣ ስሩ አትስሩ አላውቅም። እናንተ አብዛኞቻችሁን የምትሰድቡት እኔን ነው። የሚረግመኝን ሰው ራሱ ታው እንደዚህ ልክ አይደለም፣ Bible እንደዚህ አይልም አትሉም። ጌታ ይባርክ ነው የምትሉት። ባለፈው ማን ነው ዮናስ ሙሉነህ የሚባል ፖለቲካ ላይ አላዋጣ ሲለው አሁን ለመመለስ እንትን ብሏል። ፖለቲካ አላዋጣ ሲለው 80,000 ሰው በተሰበሰበበት ስሰብክ ታየኛለህ አለ። ለምንድን ነው እንደዚህ የደፈረን? ለምንድን ነው ፕሮቴስታንት እንዲህ የሚደፈረው? ማንም መንገደኛ መጥቶ በአንድ ጊዜ አስተማሪ ልሁን የሚለው ለምንድን ነው? ሳይማሩ ለምንድን ነው ሰዎች የሚያስተምሩት? ለምንድን ነው? አይታችኋል። ይሄ ገቢ የሚባለው ሰውዬ ጋር ገቢ ካለ ግባ እስቲ፣ ገቢ ካለ ላክልኝ። ገቢ የሚባለው ሰውዬ እኔ ይቅርታ አድርጉልኝ ነብይ አልለውም እሱን ሰው የፖል እንትን መንፈሳዊ ካድሬ፣ አፖ ካድሬ ብዬ apostle ካድሬ፣ prophet ካድሬ የሚል ፕሮግራም መስቀል ሚዲያ ላይ ሰርቻለሁ። ተመልከቱት፣ በማስረጃ ቪዲዮ እያሳየው ማለት አንድ አገልጋይ ኢየሱስን መስበክ ባለበት በዛ potential ስልጣን ላይ የወጣን መንግስት እንትን መስበክ አለበት ብዬ አላምንም። አዎ ለባለስልጣን ታዘዙ። አዎ ስልጣን ከእግዚአብሔር ነው መጽሐፍ ቅዱስ ይላል። ግን ስልጣን ላይ ያለውን መንግስት ስበከው አልተባልክም። መድረክ ላይ ወጥተህ ኢየሱስ ሰባኪ ነኝ ነብይ ነኝ የሚል ስም ለጥፈህ ፓርቲ ስትሰብክ መዋል የለብህም። ይሄ መጽሐፍ ቅዱሳዊ አይደለም። በቃ ስራህን ስራ። ሰባኪ ነህ፣ ስብከትህን ስበክ። የእግዚአብሔር ሰው ነኝ ብላ ጥቅስ አውራ፣ አይመለከተኝም። እንዴት ቆመህ መድረክ ላይ ቆመህ በደም የተቀደሰ ኢየሱስ የሞተለትን ቅዱስ ክቡር ሕዝብ ሰብስበህ፣ እግዚአብሔር ልጅ ዋጋ የከፈለለትን ሕዝብ ሰብስበህ እንዴት ፖለቲካ ታወራለህ? እና ዮናስ ሙሉነህ 80,000፣ እኔ እውነቴን ዮናስ ሙሉነህ 80,000 ሰው ባያገኝ አንድ 80 ሰው ግን ሊሰማው ይችላል።